እስቲ ዘመን ደርሶ በልልኝ።
ዘመኔ ደርሷል።
ድገም እስቲ።
ዘመኔ ደርሷል።
እሺ አንድ ለሱስ ስጥ እስቲ። ከዚህ በኋላ አገለግላለሁ በል እስቲ።
ከዚህ በኋላ አገለግላለሁ።
ትወስናለህ?
እወስናለሁ።
አንዴ ቁጭ በል እስቲ። ከዚህ በኋላ አላለቅስም በል።
ከዚህ በኋላ
እስቲ ከዚህ በኋላ አላለቅስም በል።
ከዚህ በኋላ አላለቅስም።
እንዲህ ብዬ የምጠራው ሰው ማዕረጉ ኮሎኔል ነው። ኮሎኔል ነው ማዕረጉ። በሐምሌ ወርና በነሐሴ ወር በመዝገብ ቁጥር 400.704 በሆነው በየካቲት 30 2014 ሁለቱ የምትወዳቸው ያንተ ልጆች ወደ መከላከያ ለጦርነት ሄዶ ሁለቱም ልጆች ሞተዋል ብሎ ደብዳቤ ጽፎ የላከ ሰው ነው። አሁን አስታውስክ? በደንብ ይጨበጨባል።
እልልታ ጭብጨባ ለጌታ ክብር ጩኸት ያለው።
እልልታ ጭብጨባ። ጨለማዬን ጌታ እያበራ፣ በሳት በደመና እየመራ፣ ክፉ በሆነብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በሳት በደመና እየመራ፣ ክፉ በሆነብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋና ላንተ ሞልቻለሁ። ምን እላለው? ጌታ አምላኬን አከብራለሁ። ምን እላለው? ምስጋና ላንተ ሞልቻለሁ። ምን እላለው? ጌታ አምላኬን አቀለታችሁ ይሰማ። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነት አያልቅም ባወራ ብዘምረው። አንተ ለኔ ያደረከው ከአይምሮ በላይ ነው። ምሕረት አያልቅም ባወራ ብዘምረው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነት አያልቅም ባወራ ብዘምረው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነት አያልቅም ባወረድታችሁ። ጨለማዬን ጌታ እያበራ፣ በሳት በደመና እየመራ፣ ክፉ በሆነብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋና ላንተ ሞልቻለሁ። ምን እላለሁ? ጌታ አምላኬን ምን እላለሁ? ምን እላለሁ?
ሃሌሉያ! ጌታ ያክብራችሁ። በደንብ ስማኝ። አንደኛው በሐምሌ ወር፣ አንደኛው በነሐሴ ወር፣ በአንደኛው ልጅ ምክንያት አንተ አዝነህ በለቅሶ ቦታ አንተ እያለክ ደግሞ አንደኛው ልጅ ሞተ ተብሎ አንተ ጋር መጥተዋል። ማስረጃ መጥተዋል። አንደኛ ሞተ የተባለው ልጅ ዮሐንስ ነው። ዮሐንስ ጎሹ ነው። አንደኛው ሀብተ ወልድ ነው። ሁለቱም አልሞቱም፣ በህይወት አሉ።
ለጌታ ክብር።
እልልታ እልልታ። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛ። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛ። ስለዚህ ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀር እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም። እልልታ አለው ሰው አለ።
አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእርሱ የተነሳ። እኔም ይሄ ገብቶኝ ተከትዬዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። እልልታ ጭብጨባ ለሳለ ወይ? አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእርሱ የተነሳ። እኔም ይሄ ገብቶኝ ተከትዬዋለሁ። ከኃያላን መሃል ኃይል እግዚአብሔር ነው። ከኃያላን መሃል እልልታ ለሰው። ተማምኜ ወጣው በጌታዬ ጉልበት ጉልበት። እኔ የፈራሁት ተመታ በድንገት በድንገት፣ አቤት አቤት በድንገት። ንጉሥ መጣ ቢባል የማይፈራ ማነው? ማነው? አሃ እኮ ማነው? የጌትዬ ግርማ ከዚህ ሁሉ በላይ ነው፣ በላይ ነው። እልልታ አለው ሰው። ስለዚህ አልፈራም፣ ነገን አልፈራም፣ አልፈራም፣ ሁኔታን አልፈራም፣ አልፈራም፣ ዮርዳኖስ ቢያጓራ አልፈራም።
ሃሌሉያ። ቁጭ በል እስቲ።
ከዚህ የበለጠ ለጌታ እልልታ፣ ጭብጨባ፣ ጩኸት ያለው።
እልልታ ችብ ችብ ችብ። ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖራ ወይኔ አልነደፈኝም እባቡ ጊንጦ። አቤት ኢየሱስ በአንተ ተረፍከ ሰንቶ፣ አቤት ኢየሱስ በአንተ ተረፍከ ሰንቶ። ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖራለሁ። አልነደፈኝም እባቡ ጊንጦ። አቤት ኢየሱስ በአንተ ተረፍከ ሰንቶ፣ አቤት ኢየሱስ በአንተ አቤት አቤት። ስለዚህ አንተ እንደረዳኸኝ፣ አንተ እንዳነሳኸኝ፣ አባት እንደሆንከኝ፣ ሹመት እንደሆንከኝ፣ ወዳጅ እንደሆንከኝ፣ ክብር እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ።
ሃሌሉያ። እስቲ ቀኝ ከፍ አድርግና የሞተው የኔ አይደለም እርስ።
የሞተው የኔ አይደለም።
ድገሙና የሞተው የኔ አይደለም እርስ።
የሞተው የኔ አይደለም።
እኔ በጌታ መንፈስ አያለው ሁለት ልጆች ጅማ ከተማ አቋርጦ ለሙ የሚባል ሀገር፣ ለሙ ለሙ።
ልሙ ገነት።
የት ነው ሀገር?
አድራሻ ልሙ ነው።
እ
ልሙ ላይ ነው። ጅማ ዞን ልሙ ኮሳ።
እልልታ፣ ጭብጨባ ለጌታ ክብር፣ ጩኸት ያለው።
ክብር አለ፣ ክብር አለ፣ ክብር አለ፣ ወይኔ ክብር አለ፣ ክብር አለ፣ ክብር ክብር አለ። ለማን ለማን? ለአንተ የሚገባ መገሰ የሚገባ ክብር አለ፣ ክብር አለ፣ ክብር አለ። በምሕረት ብዛት ቤት አግብተኛል፣ አሃ ቤት አግብተኛል፣ አሃ ቤት አግብተኛል። ከፊት ጋር ደስታን ለኔ ሰጥተኸኛል፣ አሃ ለኔ ሰጥተኸኛል፣ አሃ ለኔ ሰጥተኸኛል። ደግሜ ደግሜ የማመሰግነው ምክንያቴ ብዙ ነው፣ አሃ ምክንያቴ ብዙ ነው፣ አሃ ምክንያቴ ብዙ ነው። ከዛ ከጨካኙ ነፍሴን ከሚፈልግ ከአውሬ አስጥለኸኝ ነው፣ አሃ ከአውሬ አስጥለኸኝ ነው። እልልታ። አንተ እንደረዳህ፣ አንተ እንዳነሳኸኝ፣ አባት እንደሆንከኝ፣ ወዳጅ እንደሆንከኝ፣ አቅም እንደሆንከኝ፣ ጉልበት እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ።
መስክርልኝ ሁሉ ይስማ፣ እልልታ ጭብጨባችሁ ይሰማ። ቹብ ቹብ ስሙኝ፣ ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሽ አለ? ገበታን አዘጋጀህለት ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። አባትዬ አባትዬ ነህ፣ አባትዬ ነህ የነፍሴ ጠባቂ።
አሜን። ቁጭ በሉ እስኪ አንዴ። ይሄ የዛሬ ደስታ በቅርብ ጊዜ ውስጥ አንድ ላይ ቆመን በዛ በኩል ሀብት ወልድ፣ በዚህ በኩል ዮሐንስ የመጣነው ከጅማ ልሞ እያሉ እናንተም እያላችሁ እኔም እያለሁ እሱም እያለ እዚህ ቦታ ላይ ለምስጋና ትቆማላችሁ። ሃሌሉያ!
ጭብጨባ ለጌታ ክብር።
እልልታ እልልታ። ሰው ያልቻለውን የሚችለው ኢየሱስ ነው። አይሰማ የተዘጋው ማተም የፈታ ኢየሱስ ጌታ። አቤት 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 ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ። ስለዚህ በሉ እስኪ ወንበሩ በሰው የተደፈረ ግርማዊ ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አደረገው። የይሁዳ ነገድ አንበሳው አንበሳው ጩኸት ያለው ሰው ከጥንት ጀምሮ ያለ የነበረ ዙፋኑ ጽኑ ነው። ከቻ ወይኔ ጉልበት ያለው ሁሉ ሚንበረከክለት አጋንንት ለስሙ የሚንቀጠቀጥ እሱ የዘጋውን የሚከፍትለት የከፈተውን የሚዘጋ የለም። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው።
ሃሌሉያ።
አሜን።
ቁጭ በሉ እስኪ አንዴ። አሜን አትሉማ? ይሄ የምንድን ነው?
ደብዳቤው ነው። ከዛ የተጻፈው ኮፒ ነው። ኮፒ አስነስቼ
አሜን አትሉማ? እስቲ አሜን። እሱ አሁን ወደዚህ በግማሽ ቀጠልኩ። ስሙን ሲጠራ የራሱ ስም እዚህ ቦታ ላይ ምንም አያስፈልግም። በአባት ማን ነበር ያልኩ? በአባት ጌትነት ነልኩ በአያት በላቸው ተብሎ የሚጸና ሰው የላከው የካቲት 30 ነው የተጻፈው። እስቲ ቀኑ ቆይ እስቲ
በትክክል የካቲት 30 2014።
የተጻፈው
እልልታ ጭብጨባ ለጌታ ክብር።
ሃሌሉያ። የካቲት 30 ካሳየኝ፣ አመቱን ካሳየኝ፣ ጊዜው ካሳየኝ፣ ይህን ደብዳቤ ጽፎ የሰጠው ሰው ታች በኩል ስሙን ታውና አባቱ ማን ነው?
ጌትነት በላቸው።
ቦታ አሳይቶ፣ ሜዳ አሳይቶ፣ በሕይወት ያለው ልጅ አሳይቶ፣ ስሙን ተናግሮ፣ ሁኔታ ተናግሮ፣ ጅማ አሳይቶ፣ ለሙ አሳይቶ፣ ቀን አሳይቶ በሕይወት አለ ካለኝ ጌታን አምናለሁ። አሜን። ልጸልይላችሁ። እናንተ የዘጋችሁ መዝገብ እግዚአብሔር ይከፍታል። አለቀ ያላችሁ፣ እርግጠኛ የሆናችሁ የሰማችሁ ዜና ኢየሱስን ከሞት ያስነሳ ያ የትንሣኤው ኃይል በኢየሱስ ነገሮችን ሕያው ያደርጋል።
አሜን። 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 አሜን።
ሕያው ያደርጋል።
አሜን።
እጅና ወዛወዝና ነገሬ አልሞተም፣ ገና በሕይወት አለ፣ ገና በሕይወት አለ፣
ነገሬ አልሞተም፣ ገና በሕይወት አለ፣ ገና በሕይወት አለ።
አሜን። አሁን እንዲህ ነው የምታደርገው። ያሉበትን ሁኔታ መቼ እንደሚመጡ detail ተጸልዮ ከዚህ ይሄዳሉ። ቀጣይ ደግሞ ሲመጡ ሁለት ልጆች ይዘው እዚህ ቤት እዚህ ቆሞ በሐምሌ ወርና በነሐሴ ወር በቀን 15 እና በቀን 16 maybe ሞቱ የተባለው ቀን መቼ ነው? ታች ወርደ የሚበብስ
ዮሐንስ ጎሹ የሚባለው ነው። በነሐሴ ሐምሌ
16
ሀብተወልድ ጎሹ።
እልልታ ጭብጨባ ለጌታ ክብር።
እልልታ አለው ሳለ በስ ጩጩ ይለኛል የማደርገው ሳጣ አይሰማ መልካምነት ፍቅር እየመጣ አቤት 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 መጮ ያምረኛል ቃላት እያጠረኝ ያደግነት ፍቅር ትዝ እያለኝ አቤት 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 ውስጤን የፈነቀለው የምስጋና ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ እንዴት ችሎ ዝም ይላል እንደኔ የረዳኸኝ እንዴት ችሎ ዝም ይላል? ስሙኝማ እዮ ስትከፋ ሜርኮል አምላኬ ፊት ሳሸበሸበ ውርደት መስሏት ክብሬ መጣሌ በእርሱ አይደል ወይ በሕይወት መኖሬ? ሰማይን ለሠራ ምድርን ለዘረጋ ላለና ለሚኖር አልፋና ኦሜጋ ከዚህ በላይ ገና ገና ከዚህ በላይ ገና ድገመው። እዮ ስትገባ ሜርኮል አምላኬ ፊት ሳሸበሸበ ውርደት መስላት ክብሬ መጣሌ ለእሱ አይደል ወይ በሕይወት መኖሬ? ሰማይን ለዘራ ምድርን ለዘረጋ ላለና ለሚኖር አልፋና ከዚህ በላይ ገና ገና ከዚህ በላይ ጩኸት ያለው ሰው ከዚህ በላይ ገና ገና ከዚህ በላይ ገና ከአመድ ላይ የተነሳ አይሰማማ ምስጋና አለኝ። ክብሬ ስሜን ብጥልለት እብድ አትበሉኝ፣ ከጠላት ጽኑ ስራ የተፈታ ሰው ነኝ። የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ አሃ የሱ ውለታ አለብኝ። ዝቅ በል። አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ። ከሰዎች መሃል ሲያደላ ለኔ አየሁት ባይኔ፣ ከሰዎች መሃል ሲያደላ ለኔ አየሁት ባይኔ። ተሸክሞኝ ወይኔ ወይኔ እኔን ይዞኛል በማይጠግቹ አንዴ ወዶኛል ኢየሱስዬ ተሸክሞኛል በፍቅር እጁ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ የእንደገና አምላክ የእንደገና አምላክ፣ የእንደገና አምላክ፣ እንደገና በእጅ መዳፍ ቀረጸኝ ቀረጽ። ልቀቅ መሬት ወደ ላይ። ጌታዬ ጌታዬ ኢየሱስ ጌታዬ ጌታዬ ጌታዬ
ሃሌሉያ። ቁጭ በሉ እስቲ። ጌታ ይባረክ። እስቲ ያኔ ሁለት እጅን ከፍ አድርጉልኝ። ሁለት እጅን ለሰው የማይቻል እግዚአብሔር እኔ ዛሬ እጸልያለሁ። በህይወት እያለ ከቤት ወጥቶ እየጠፋ ቤተሰቦቻችሁ የሰራዊት ጌታ እግዚአብሔር በቅርብ ጊዜ ውስጥ መልካም ዜና ያሰማችኋል። መልካም ዜና ያሰማችኋል። ደግሞ ቀጥሎ ከዚህ በኋላ በኢየሱስም በኢትዮጵያ ምድር ጦርነት፣ ውጊያ ሁሉ ይቆማል። ሰላም ይሆናል። መልካም ይሆናል። አባቴ አይሞትም። ባልሽ አይሞትም። ወንድሞች አይሞትም። እስኪ ሞት አይሆንም በዛንተ ሃሌሉያ። ድንገታዊ ሞት፣ ድንገታዊ ሐዘን ከዚህ በኋላ በጌታ በኢየሱስ ስም አራ የምስራች መልካም ዜና አለ። አልቅሳችሁ ሳታበቁ የምስራች ዜና አለ። ባለቀሳችሁ ጉዳይ ላይ ገና ትመሰክራላችሁ። እስኪ ለቅሶ በቃ፣ ሐዘን በቃ በዛንተ እስኪ አይሆንም በዛንተ ኢየሱስ ጌታ ነው። ለሰው የማይቻል እግዚአብሔር እስከ መጨረሻ ነገር ምኑ ጋር ምኑ ጋር እንዳለ በሰፊው ጸልዬ እስከምትሄድ ድረስ ዛሬ ይሁን ነገ አንድ ቀን ይሁን ሁለት ቀን ይሁን አብረን እንጸልያለን።
ይቻላል።
ከተቻለ ደውለን ሁሉ ገና ልጆችን አገናኛለሁ። እግዚአብሔር ከኛ ጋር ይሆናል። የምስራች ዜና ሰምተህ አሜን አትሉማ? እኔ አንድ ስሞኛ እኔ ዛሬ አይደለም ብዙ የምደሰተው፣ ልጆች መጥቶ በአካል ቆሞ ነው የሚደሰተው። ደግነቱ አሁን ከእናንተ ተሰውሮ እንጂ ከእኔ አልተሰወረ። ኢየሱስ ጌታ ነው። ወይ እሱ አይደለም፣ ወይ ቤተሰቦች አይደለም፣ ወይ ጓደኛ አይደለም። ጌታ ከተናገረ እኔ የማውቀው አንድ ነገር አለ። ሆኖ እዚህ ቦታ ቆሞ ለምስጋና ትቆማለህ። ወደ 8 የሚያክል family አንድ ላይ መጥቶ እዚህ ሲሮጡ እኔ እያየሁ ነኝ። እግዚአብሔር ለምስጋና ያበቃሃል። ቤቲ ሙሉ ይሁን። ባዘንኮ በዛ ከተማ ላይ በየ15 ቀን ሐዘን፣ በወር ሐዘን አይተሃል። አሁን ደግሞ ነገሩ ተገልብጦ የምስጋና ወር ይሆናል። የምስጋና ወር ይሆናል። ያዘናችሁ ጉዳይ በኢየሱስ በሕይወት አለ። እስቲ ነገሬ አልሞትም።
ነገሬ አይሞትም።